ላይ ለማይ መንገዱ ሚበስኩ ቅዱስ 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 ቅዱስ።
الرحمن الرحيم الصلاة والسلام على رسول الله صلى الله عليه وسلم أما بعد። እንግዲህ የምንነጋገርበት ርዕስ ከረጅም ጥናት በኋላ ጉዞ ወደ ኢስላም የሚል ይሆናል። በመጀመሪያ ግን ስሜን አስተዋውቃለሁ። በአሁኑ ሰዓት ካሊድ ካሳሁን እባላለሁ። በፊት ለብዙ ዘመናት ባሳለፍኩት ታሪክ በክርስትና ዓለም ውስጥ ስኖር እጠራበት የነበረው ብዙ ክርስቲያኖች እንደሚያውቁኝ ሁሉ መምህር አባ ወልደ ስላሴ ካሳሁን እባላለሁ ስባል ቆይቻለሁ።
ስሞ እስመ ላይ ለማይ መንገዱ ሚበስኩ ቅዱስ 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 አንዱ ቤት ማለት ነው። ቅዱስ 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 ሁለት ቤት ቅዱስ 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 ቅዱስ።
እንግዲህ ከረጅም ጥናት በኋላ ጉዞ ወደ ኢስላም ያልኩት ሰፋ ያለ ታሪክ ስለሆነ በአላህ ስም እንድትከታተሉኝ እጠይቃለሁ። ይሄ ረጅም ጥናት የሚለው የኔን ሕይወት የሚዳስስ ስለሆነ መጀመሪያ የተወለድኩበት አካባቢ፣ የኖርኩበት ያደግኩበትን አካባቢም እጠቅሳለሁ። የተወለድኩት በሰሜን ኢትዮጵያ ነው። ያም ማለት በምስራቅ ጎጃም ውስጥ በሚገኘው ደብረ ማርቆስ አካባቢ ነው የተወለድኩት። እንግዲህ ከተወለድኩ በኋላ ልክ በ7 ዓመቴ በአካባቢው የሚኖሩ ሰዎች ሁሉ ልጆቻቸውን ወደሚያስተምሩበት ወደ ቤተ ክርስቲያን ትምህርት ተላኩኝ። እዛ ቤተ ክርስቲያን ትምህርት እንደገባሁ እንግዲህ አላህ ለእያንዳንዱ ሰው የሚሰጠው ጸጋ አለ። ለአንዳንዱ ሀብት ይሰጠዋል፣ ለአንዳንዱ ደግሞ እውቀት ይሰጠዋል፣ ለአንዳንዱ ለአላህ የመገዛት የእምነትን ጸጋ ይሰጠዋል። ለእኔም አላህ እንደሰጠኝ ጸጋ መጠን በዛው በክርስትና ትምህርት ውስጥ መጀመሪያ ያው የክርስትና አስተምህሮ ቅደም ተከተል አለው። ፊደል ጀመርኩኝ እንደገባሁ። ከፊደል በኋላ ወንጌል ገባሁ። ከወንጌል በኋላ ደግሞ ዳዊት፣ እንደዚሁ እያልሁ ጾመ ድጓ 2 ጊዜ ከዘለቅሁ በኋላ ወደ ቅኔ ቤት ሄድኩኝ። ቅኔ ቤት ሄጄ እንግዲህ የቅኔ ትምህርት ከሌላው ትምህርት እጅግ ለየት ያለ ነው። የግዕዝ ቋንቋ ነው። ግስ አለው፣ እርባታ አለው። እያንዳንዱ የቅኔ ስልት ደግሞ ከሌላው ትምህርቶች በተለየ አእምሮን በሚፈትን መልኩ የምንማረው ትምህርት ስለሆነ እዛ ቅኔ ትምህርት ቤት ውስጥ እንግዲህ ለብዙ ዘመናት አሳለፍኩኝ። እዛ ጀማሪ ሆኜ ከተወሰነ ጊዜ በኋላ ያው ቅኔው እየገባኝ ሲሄድ ቅኔ በፊትም ዜማ ቤት እያስቀጸልኩ ዜማ አስተምር ስለነበረ ቅኔ ቤትም ከገባው በኋላ ያ የዜማ ትምህርቴ ድጓ የአንድ ዘመን ጾመ ድጓ 2 ጊዜ ዘልቄ ስለነበረ በስብሐተ ነጉ በተለያዩ የቤተ ክርስቲያን አገልግሎቶች ስሳተፍ የተለየ ክብርም የተለየ ስሜት በሕዝቡ ዘንድ ስለነበረኝ ወዲያው ቅኔውም ቶሎ እንዲገባኝ አስተማሪዎችም ቶሎ ቶሎ እንዲያስተምሩኝ እድሉንም ጊዜውንም አገኘሁኝ። እንግዲህ ከዚያ በኋላ የቅኔ ትምህርት ነው። የቅኔ ትምህርት እንግዲህ የፍልስፍና ትምህርት ነው፣ የቋንቋ ትምህርት ነው። በአጠቃላይ የክርስትና መጻሕፍቶች በመጀመሪያ በኢትዮጵያ ውስጥ በታላላቅ ገዳማትና አድባራት የሚገኙት መጻሕፍት ተጽፈው የሚገኙበት ቋንቋ እንደመሆኑ እሱን በደንብ ማጥናት እንዳለብኝ ስረዳ በትክክል ያን ጊዜ ቅኔ ውስጥ ጠልቄ የመግባት ፍላጎቱም አይምሮዬም ደግሞ የሚፈልገው ትምህርት ከመሆኑ የተነሳ በቅኔ ውስጥ እንግዲህ ለብዙ ጊዜ አሳልፌያለሁ። አስነጋሪ፣ ዘራፊነት እንዲሁም መምህርነት አሳልፌያለሁ። እንግዲህ የተማርኩባቸው ትምህርት ቤቶችም ለመጥቀስ እችላለሁ። ጨጎዴ ቅዱስ መምህር ያሬድ የሚባሉ ጋር ነበርኩኝ። ኤንታ ተስፋ የሚባሉ ቀራኒዮ መድኃኔዓለም ዘጎጃም ውስጥ ነበርኩኝ። እንግዲህ እነዚህ በኢትዮጵያ ውስጥ በክርስትና በቅኔ በማስተማር ውስጥ በተለይ ታላላቅ ቦታ የሚሰጣቸው ሰዎች ናቸው። እንግዲህ ለመጨረሻ ጊዜ የቅኔ መምህር ሁኜ የወጣሁት ከመምህር ከመላከ መላእክት ተስፋ ተገኘ የቀራኒዮ መምህር ነው። ኤንታ ያሬድ ላይም ሳለው ዘራፊ ነበርኩኝ። ዞሮ እንግዲህ ከዚያ በኋላ የቅኔ ትምህርት ከተማርኩ በኋላ ምንድን መማር እንዳለብኝ ከሰዎች ብዙ ጊዜ ቅኔ ሳደርግ ቅኔን የሰሙ ሰዎች በየቤተ ክርስቲያኑ ሳገለግል ያዩ ሰዎች መጽሐፍ ቢማር ይሄ ሰው ነገ ለቤተ ክርስቲያን ትልቅ ሰው ይሆናል የሚል ሀሳብ ብዙ ጊዜ ይናገሩ ስለነበረ ወደ መጽሐፍ ትምህርት ሄድኩኝ። እንግዲህ መጽሐፍ ትምህርት ብዙ ቦታ ነው የተማርኩ። ያው ዲማ ጊዮርጊስም ነበርኩኝ ከነ መምህር ዘሚካኤል፣ እንደገናም ጎንደር መድኃኔዓለም ከሊቀ ሊቃውንት ዕዝራ ነበርኩኝ። እዚህ መንፈሳዊ ጳውሎስ ደግሞ መንፈሳዊ ኮሌጅ ውስጥ ከነ ኤንታ ገብረስላሴ ነበርኩኝ። ዞሮ ዞሮ ዝዋይ ሐመረ ብርሃን ከመምህር ኤንታ ገብረ መድን ከሚባሉ አንድ መነኩሴ የሐዲስ ኪዳን መምህር ላይ ነበርኩኝ። እንግዲህ ይሄ ሁሉ የመጽሐፍ ግንዛቤን ሃይማኖት ምንድን ነው፣ ሰዎች የሚያምኑት እምነት እንዴት ነው፣ ለማስተማርም ለመረዳትም ፈጣሪ ማን ነው፣ ፈጣሪ ማንነቱንና ምንነቱን ለመረዳትና ለማምለክ የሚቻለው ስናውቅ ስለሆነ የኔ አይምሮ ደግሞ እንደ ማንኛውም አይምሮ የመፈለግና የመጠማት ነገሩ ምንድን ነው ብሎ የማወቅ ጉጉት በውስጤ ስላለ ከዛ በኋላ እንግዲህ ምንድነው ያደረኩት፣ ያው ወደ መጻሕፍት ምርምር ውስጥ ነው የገባሁት። እንግዲህ ገባሁ፣ ያው ሐዲሳትም ብሉያትም ተምሬያለሁ፣ ያው ማስረጃዎች ሁሉ አሉ። ግን ዞሮ ዞሮ እንግዲህ ለ27 ዓመት ያሳለፍኩት ታሪክ እጅግ ብዙ ነው። ይሁንም እንጂ እንግዲህ አለፍ አለፍ እንጂ እያልኩ እንጂ ሙሉን ማስረዳት አይቻልም። እንግዲህ ጥያቄዎች ሁሉ መነሳት የጀመሩት መጽሐፍ ቤት ነው። መጽሐፍ ቤት ማለት ስለ የትኛውም እምነት ስለ የትኛውም ሃይማኖት ማወቅ የሚቻልበት ቦታ ነው። ምክንያቱም ሌሎች ትምህርቶች ለምሳሌ የዜማ ትምህርቶች አሉ፣ የቅኔ ትምህርት አለ። የቅኔ ትምህርት አሁን ስለ ቋንቋ ነው የሚያስረዳው፣ ስለ ግስ ነው የሚያስረዳው፣ ስለ ቋንቋ አተረጓጉም ነው የሚያስረዳው። የዜማ ትምህርት ደግሞ እንደገና የጩኸት ስልቶችን እንዴት አድርጎ በሚያምር ዜማ ድምፅን በማውጣት ማገልገል የሚቻልበትን አይነት ነገር ነው የሚያስረዳው። ጾመ ድጓ እንደገና አቋቋምም ደግሞ የሚያስረዳው ምንድን ነው? በቃ በተለያዩ መሳሪያዎች በጸናጽል፣ በከበሮ ፈጣሪን እንዴት ማስደሰት ይቻላል፣ እንዴት ለፈጣሪ እንዴት መዘመር ይቻላል። ይሄ ትንሽ ከእውቀት አንጻር ከአይምሮ አንጻር ሳይሆን ከልምምድ አንጻር ሰዎች የአገልግሎታቸውን መስመር የሚከፍቱበትና አገልግሎታቸውን የሚፈጽሙበት ትምህርት ነው። የመጽሐፍ ትምህርት ግን ከዚህ ይለያል። እንዴት ነው የሚለየው? የመጽሐፍ ትምህርት ከሌሎች ትምህርቶች? የመጽሐፍ ትምህርት ጠቅለል ያለ ዋና ሀሳቡ ስለ ሃይማኖት የሚታወቅበት ነው። ለምሳሌ በክርስትና ውስጥ ያሉ በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ 81 መጻሕፍት አሉ። 81ዱ መጻሕፍት የሚያስተምሩት የኦርቶዶክስን doctrine እና በተለይም ከካቶሊክና ከሌሎች የክርስትና እምነቶች ጋራ ያላቸውን ግንኙነቶች እና ልዩነቶች እንግዲህ በዚያ ውስጥ አካቶ ማወቅና ማስረዳት ይቻላል ማለት ነው። ነገር ግን መጽሐፍ ቤት ጥያቄዎች ይነሳሉ። ከዚያ በፊት ሰው ዝም ብሎ ማን ፈጠረህ? ስላሴ፣ ስላሴ ስንት ናቸው? አንድም ሶስትም ናቸው። ይህንን ነው ሊያስረዳ የሚችለው።
ሊረዳ የሚችለው ይሄንን ነው። መጽሐፍ ቤት ከተገባ በኋላ ግን እያንዳንዱ ነገር ትርጉም አለው። እያንዳንዱ ነገር ጥያቄ አለው። እያንዳንዱ ነገር ፍች አለው። እያንዳንዱ ነገር ደግሞ መልስ አለው። እንግዲህ መጽሐፍ ቤት ሲገባ ሐዲሳትም ብሉያትም የራሱ መቅድም አለው። በዚያ መቅድሙን ካለፈ በኋላ ወደ ገጸ ንባብ ሲገባ፣ ገጸ ንባብ ውስጥ ሲገባ አንድ ሰው ጥያቄዎች ይነሱበታል። አሁን እኔ መጽሐፍ ቤት በተለይም አዲስ ኪዳን እየተማርኩ ሳለሁ አሁን የተራራው ስብከት የሚባል አለ። ማቴዎስ ወንጌል ምዕራፍ 5 ጀምሮ ከተራራ ወረዱ እስከሚለው እስከ ምዕራፍ 7 አካባቢ ድረስ ወሶበ ርእየ ብዙኃን አሕዛብ ዐርገ ደብረ፣ ብዙ ሰዎችን ባየ ጊዜ ወደ ተራራ ወጣ። ቀርቡ ኀቤሁ አርዳኢሁ ወከሰተ አፉሁ ወመሃሮሙ፣ ደቀ መዛሙርቱም ወደ እርሱ ቀረቡ፣ እሱም ደግሞ አፉን ገልጦ አስተማራቸው ይላል። እዚያ ላይ አሁን ሙሉ የሆነ ተራራው ላይ አንቀጸ ብፁዓን ይባላል ክፍሉ፣ የመጽሐፉ ክፍል። እዚያ ላይ ክርስቶስ ያስተማረው ትምህርት አለ። ያ ትምህርት መሰረታዊ ትምህርት ነው። ማለት ኢየሱስ የሚያስተምረው ትምህርት እዚያ ላይ በኢስላም ኢሳ ዓለይሂ ሰላም ነው። ያ ማለት ምን ማለት ነው? ደግሞ በኢሳ ላይ በኢየሱስ ላይ ሰላም ይውረድ ማለት ነው። ኢስላም ኢየሱስን ነቢይና ያለ አባት የተወለደ በድንግልና ከመርየም የተወለደ መሆኑን ያስተምራል፣ ይማራል። የእስላም ሃይማኖት ይህንን በግልጽ በቁርአን ላይ በተቀመጠው መሰረት እንማረዋለን፣ እናስተምረዋለን። አሁን እዚያ ላይ ስታዩ አንቀጸ ብፁዓን ላይ ማቴዎስ ወንጌል ምዕራፍ 5 ጀምሮ ማንበብ ይቻላል። እዚያ ላይ ስናነብ ኢየሱስ ስለ አምላክነቱ አንድም ቦታ ላይ በተለይም እዛ አካባቢ ትክክለኛ እሱ ያስተማረው ትምህርት እዚያ ላይ የተቀመጠው ላይ ምንም ነገር የለም። ስለ አምላክነቱ የሚገልጽ ነገር የለም። ስለ መምህርነቱ፣ ስለ መልእክተኛነቱ የሚያስረዱ ነገሮች ናቸው ያሉ።